በዛሬው ዕለት የምንወያየው ስለ ከልክ ያለፈ ውፍረት ወይም ከፍተኛ ውፍረት ነው። ይሄ ርዕስ ለምን መረጥን፣ ለምን አስፈላጊ ነው፣ በዚህ ሰዓት ስለምን መወያየት አስፈላጊ ነው የሚለውን ኤርሚ በደንብ አንስቶ ያብራራናል። እኔ ጥያቄውን እየጠየቅኩ እሱ መልስ እየሰጠን እንጀምራለን። ኤርሚ welcome።
አፍጼ ሰላም ነው?
አለን።
ያው እንግዲህ ዛሬ የመረጥነው ከልክ ያለፈ ውፍረት ነው። ብዙ ምክንያት አለን። Like I think ከዚህ በፊት ስለ ኮሌስትሮል በሽታ ስናወራ፣ ስለ ደም ግፊት በሽታ ስናወራ ጠቃቅሰነዋል። Like የክብደት ችግር፣ የክብደት ችግር፣ የክብደት ችግር እያለን ማለት ነው። እና ሁኔታውን ደግሞ ስናየው፣ ዓለም ላይ ያለውን ሁኔታ ደግሞ ስናየው ብዙ የመጠን ያለፈ ክብደት ያላቸው ሰዎች ቁጥራቸው እየጨመረ ያለው በሚያድጉ እና ታዳጊ ሀገራት፣ መካከለኛ እና አነስተኛ ገቢ ያላቸው ሀገራት ውስጥ ነው። እና የእኛ ሀገርም ደግሞ ኢትዮጵያ ከአነስተኛ ገቢ ያላቸው ሀገሮች ወደ መካከለኛ ገቢ ያላቸው ሀገሮች እየሄደች ያለበችበት ወቅት ስለሆነ ይህን ነገር ማወቁ ይጠቅማል ከሚለው አንጻር ነው እንትን ያለ ነው ማለት ነው።
አንድን ሰው ወይም በአጠቃላይ ከልክ ያለፈ ውፍረት አለ የምንለው ለምንድን ነው? ከልክ ያለፈ ውፍረት ለምንድን ነው ልናውቀው የሚገባው? እንደ የ public health ወይም የጤና ጠንቅ ነው ብለን የምንመለከትበት ምክንያት ምንድን ነው?
ከልክ ያለፈ ውፍረት አለው አንድ ሰው የምንለው እኛ በእንግሊዝኛ term ኡ BMI ወይም body mass index የሚባል ነገር አለ። ያ ማለት የሰዎች ክብደት ትወስድና በቁመታቸው ስታካፍለው የሚሰጥ ቁጥር አለ። ያው የቁመቱ በሜትር የሆነና square ተደርጎ ነው የሚካፈለው። ከዛ ያ ቁጥር ከ25 ከበለጠ፣ normal የምንለው እንግዲህ ከ25 ሲያንስ ነው። ከ25 እና እስከ 18 አካባቢ ማለት ነው። ከ18 ካነሰም underweight ነው የሚሆኑት፣ ዝቅ ያለ ክብደት ነው ያላቸው። ከ25 እስከ 30 ደግሞ ከሆነ overweight ደግሞ ከልክ ያለፈ ክብደት አላቸው ማለት እንላለን። ከዛ ከ30 ያ ቁጥር ደግሞ ሲያልፍ obese ናቸው እንላለን ማለት ነው። ያ መጠን ያለፈ ውፍረቱ የበለጠ ጫና አለው ማለት ነው። እና ያን ነው የምንጠቀመው። አንዳንድ ጊዜ ከ BMI በተጨማሪ አስተውለህ ከሆነ አንዳንድ ሰዎች ሙሉ ሰውነታቸው አይደለም የሚወፍረው። አንዳንድ ሰው የሆነ ዳሌው አካባቢ ይወፍራል። አንዳንድ ሰው በዋነኛነት ሆዱ አካባቢ፣ እንደኛ በአማርኛ ቦርጭ የምንለው የዚህ አይነት ውፍረት አለው። እና በዛ በሆድ አካባቢ ደግሞ ዙሪያው የምትለካበት መንገድ አለ። ያ ዙሪያ circumference ተለክቶ ቁጥሩ በወንድና በሴቶች ይለያያል። የ40 እና 35 ኢንች 40 ወንዶች ላይ፣ ሴቶች ላይ 35፣ ከዛ በልጦ ሲገኝ አንድ ሰው obese ነው እንላለን ማለት ነው። እና እሱ ሁለተኛው መንገድ ነው። አንዳንድ ጊዜ በጣም unusually እንትን DEXA scan የሚሰራላቸው ሰዎች በተለያየ ምክንያት የዛኔም የ fat መጠኑን ይለካል ማለት ነው። እና በዋነኛነት የ body mass index ኡም ወይም ደግሞ የሆድ ዙሪያ የሚለካው circumference ኡ የሚነግረን የአንድ ሰው የሰውነቱ የ fat ወይም ደግሞ የስብ መጠንን ነው። እነዛ ቁጥሮች ተነጻጻሪ ናቸው ማለት ነው። እና ሴቶች የበለጠ የሰውነት ስብ አላቸው፣ ወንዶች የበለጠ ጡንቻ አላቸው። ግን ያን ቁመትና ክብደታቸውን ስታነጻጽረው ግን ያ ቁጥር normal range ኡ ከ18 እስከ 25 አካባቢ ይሆናል ማለት ነው። ሰዎች አሁን ለምሳሌ እያረጁ ሲመጡ ይሄ BMI የሚባለው መለኪያ ሰው እንግዲህ ሲያረጅ የሆነ አጥንቱም እየቀነሰ ይመጣል። ስለዚህ ቁመታቸው እየቀነሰ ይመጣል። ስለዚህ ይሄ BMI ብለን የምንለካው ነገር አንድን ትልቅ ሰው obese ነው የማለት እድሉ ይጨምራል ማለት ነው። በተቃራኒው ደግሞ ክብደት የሚያነሱ በጣም ጡንቻ ያላቸው ሰዎች ደግሞ ምንም እንኳ ሰውነታቸው ሙሉ muscle ቢሆን አንዳንድ ጊዜ እነሱን ደግሞ obese ሊያደርጋቸው ይችላል፣ muscle ኡን እንትን ስለሚያደርግ ማለት ነው። እና የተወሰኑ ጥሩ perfect የሚሆንባቸው መንገዶች አሉ። ግን ለብዙ ሰው ይሄ BMI የሚባለው መለኪያ አንድን ሰው የበለጠ ከልክ ያለፈ ውፍረት አለው ወይ የለም የሚለውን ነገር ለመለየት ያስችለናል።
እንደ አጠቃላይ አንድን ሰው በጣም ወፍሯል ወይም ደግሞ ከልክ በላይ የሆነ ውፍረት አለ፣ ለጤና ጠንቅ አለ ብለን የምንለው ከፍተኛ የሆነ የስብ ክምችት በሰውነታችን ውስጥ ሲኖር ነው።
እና አሁን ስታነሳው እንደተረዳሁትም ለምሳሌ ይሄ waist circumference ወይም ወገብ አካባቢ ስንለካ እዛ አካባቢ በጣም የመወፈር ወይም ደግሞ የመስፋት ነገር ካለ ውፍረትን በዛም በኩል ልናይ እንችላለን ማለት ነው። ስለዚህ በአጠቃላይ የስብ ክምችት መኖሩ ብቻ ሳይሆን ደግሞ ስቡ የት አካባቢ ነው የተከማቸው የሚለው ራሱ ምን ያህል የጤና ጠንቅ ነው የሚለውንም ይወስናል የሚል አይነት እንድምታ ያለው መሰለኝ።
እውነት ነው።
Epidemiology ወይም ደግሞ የመወፈር ወይም ከልክ በላይ የሆነ ውፍረት ዓለም ላይ ያለው የመስፋፋት መጠን ምን ያህል ሰው ነው በዚህ ነገር በከፍተኛ ውፍረት ያላቸው ሰዎች ምን ያህል ሰዎች ናቸው የሚለው ነገር I think ቁጥሩ historically ም ከድሮም ጀምሮ አሁን ባለው ጊዜ በጣም እየጨመረ ያለ ነገር ይመስለኛል። ቁጥሩ ምን ይመስላል በእኛ ሀገር በዓለም ላይ ያለው ነገር እና trend ኡ ምን አይነት ነው? ይሄ ነገር የ public health emergency ነው ወይ አሁን?
አዎ፣ ያው ውፍረት በዓለም ደረጃ ላይ በከፍተኛ ሁኔታ እየጨመረ ነው፣ ከልክ ያለፈ ውፍረት። እና በተለይ ቁጥር መጨመሩ በይበልጥ የሚታየው ቅድም እንዳልኩ መካከለኛ እና ዝቅተኛ ገቢ ያላቸው አገሮች ላይ ነው። በተለይ ኤዥያ፣ ኢንዲያ፣ ቻይና አካባቢ እነዚህ በጣም ከፍተኛ የሆነ economy growth ያላቸው area ዎች፣ የአፍሪካ ሀገሮችም catch up እያደረጉ ነው በዛ ደረጃ። የላቲን አሜሪካ ሀገሮችም በእነዚህ area ዎች ላይ ነው በይበልጥ ቁጥሩ እየጨመረ ያለው። እነዚህ western countries የሚባለው እንደ አሜሪካ እና አውሮፓ ውስጥ ግን already ያ መጠኑ ከፍ ያለ ነው። ቁጥሩም በእድሜ ደረጃ ይለያያል። ከፍተኛ ቁጥር እየታየ ያለው አሁን መጠኑ እየጨመረ የመጣው በህፃናት ላይ ነው። ህፃናት ላይ እና adolescent የምንላቸው ላይ ማለት ነው። እና ቁጥሩ በጣም የሚያስፈራ አይነት ነው። አንዳንድ ቦታዎች ላይ እስከ Middle East አሁን ለምሳሌ እነዚህ የተወሰኑ የአረብ ሀገሮች እስከ 40% የሚሆነው የህብረተሰብ ከልክ ያለፈ ክብደት አለው። እና ወደ እኛ ሀገር ስንመጣ የተወሰኑ ጥናቶችን ለማየት ሞክሬ ነበር። ቁጥሩ በአጠቃላይ ወደ 11% ነው የ obesity እና የ overweight መጠኑ ማለት ነው፣ ከልክ ያለፈ ውፍረት ያለው ሰው። በተለይ ይሄ ነገር ደግሞ more ከተሞች ላይ ይታያል። በሚገርም ነገር more ገቢ ያላቸው ሰዎች ናቸው እኛ ሀገር ውፍረት ያላቸው፣ more income ያላቸው ሰዎች፣ more ሀብት ያላቸው ሰዎች። ህፃናት ላይ ያለውን ነገርም ደግሞ ሲያዩ more private school የሚማሩ ሰዎች ህፃናት ላይ ነው ይሄን ነገር እያስተዋሉት የመጡት ነገሮች ማለት ነው። እና activity የማይኖር ከሆነ፣ ማትንቀሳቀስ ከሆነ፣ more access ለምግብና ለጣፋጭ ነገሮች ያሉበት ቦታ ላይ ከሆነ ክብደት more በዛ አካባቢ ይኖራል ማለት ነው። እና እኛ ሀገርም ያለው ቁጥር አነስተኛ የሚባል አይደለም። የሚሄድበት መጠኑም ደግሞ ያስፈራል። የምታየው ይሄ obesity እና ሌሎች በሽታዎችን ከዛሬ 10 ዓመት ከ20 ዓመት በኋላ accumulate ሲያደርግ ምንድን ነው የሚለው ነገር ነው እንትን የሚለው።
የዓለም ጤና ጥበቃ ድርጅት የ obesity ወይም ከልክ በላይ ውፍረትን epidemic ነው፣ ወረርሽኝ ነው፣ ከፍተኛ የጤና ችግር የሚያመጣ አንዱ የዓለም የጤና ቀውስ ካጋጠማት ነገሮች ከልክ በላይ ውፍረት ነው የሚል መግለጫ ወይም እንትን ይዞ የወጣው በ1997 በፈረንጆች አቆጣጠር ነው። ከዛ በኋላ እንግዲህ ከዛም በኋላ ባለው ጊዜ የተለያዩ ጥረቶች ቢደረጉም ያለው የከፍተኛ ውፍረት የመጠን መጨመር እንትኑ በጣም እየጨመረ ነው የመጣው። ግን ይሄን ነገር ስንነጋገር እኔ አድማጮቻችንም ኤርሚም አንተም የራስህን ሀሳብ ትሰጥበታለህ። ስለ ከፍተኛ ውፍረት ስንነጋገር ይሄን ነገር እንደ አንድ በሽታ ወይም እንደ አንድ ችግር ማየት ነው የሚገባን። የሆነ ይሄ metabolic ወይም ደግሞ ሰውነታችን energy ን የሚጠቀምበት balance ኡ መዛባት እና ከልክ በላይ የሆነ የ fat መከማቸት የሚያመጣው በሽታ ነው ማየት ያለብን እንጂ ሰዎችን ውፍረታችሁ እንደዚህ ስለሆነ፣ ሰውነት መጠናችሁ እንደዚህ ስለሆነ የሚል አይነት የማግለል እና የተለየ አይነት በተለይ በአሁን ጊዜ ይሄ ነገር እየጨመረ የመጣ ይመስለኛል። እና በተለይም ይሄ የ western culture ነው፣ እንትን ቅጥነትን እንትን ማለትን በጣም ይሄ glamorize የሚያደርግ የሚያደንቅ እንትን የሚል ባህል አለ። ያ ነገር ደግሞ ምናልባት ከፍ ያለ የሰውነት ክብደት ያላቸው ሰዎች፣ ከመጠን በላይ ውፍረት ያላቸው ሰዎች እንዲሸማቀቁ፣ መጥፎ ስሜት እንዲሰማቸው የሚያደርግ አይነት ንግግሮችና አባባሎች እየተለመዱ መጥተዋል።
በፊት በፊት በእኛ ሀገር የሆነ የሀብት ምልክት የእንትን ምልክት እየተደረገ ይታይ ስለነበረ እንደውም የሆነ እንደ positive ነገር ይታይ ነበር። አሁን ደግሞ ከ globalization ም ይሁን ከተለያዩ ነገሮች ጋር በእንትን የ Western culture ን በመውሰድ ወፈር ያሉ ሰዎችን የማሸማቀቅ ወይ ጥሩ ነገር ያለመናገር ነገር አለ እና ሰዎችን ጓደኞቻችንን ቤተሰቦቻችንን በምንናገርበት ጊዜ ወይም በምናገኛቸው ጊዜ sensitive የመሆን ነገሮችን እንደዚህ ባለ መልኩ አለመግለጽ important ይመስለኛል። ስለ ውፍረት ከሚያመጣቸው ከፍተኛ ችግሮች ስንነጋገር በውፍረት ምክንያት የሚመጡ የሚባሉ ነገሮች የሚያመጣ depression እና አንዳንድ የድብርት ወይም የአእምሮን ጫና አብረን ግንዛቤ ውስጥ ማስገባት አለብን እና አድማጮቻችን ራሳችሁን በዚህ አይነት ችግር ውስጥ ያለፋችሁ ከሆኑ በግልጽ መናገር ጓደኞቻችሁን፣ ቤተሰቦቻችሁን ነው ይሄ ነገር እንደዚህ አይደለም ብለን በግልጽ ለመናገር ድፍረቱ ሊኖረን ይገባል። እኛም የምንናገር ከሆነ ደግሞ ግንዛቤውን መውሰድ አለብን። ስለ ውፍረት ያለው አመለካከት አንድ ወጥ የሆነ አይደለም። በዓለም ላይ በተለያየ ጊዜ historically ነገሮች እየተለዋወጡ ነው የመጡት። በአንድ ጊዜ መወፈርን እንደ መጥፎ ነገር፣ በሆነ ጊዜ ደግሞ ንጉሶች፣ የተለያዩ ነገስታት፣ ለምሳሌ Europe በ Renaissance ጊዜ ውስጥ ብዙዎቹን ስዕሎች ብታያቸው ነገስታት፣ queen ኦች ሰውነታቸውን ወፍረው በማሳየት wealth እና status ኣቸውን ያሳዩ ነበር። ይሄ ነገር ተለዋዋጭ ነው እና ውበትና ይሄ መገለጫዎች perception ወይም ደግሞ ከባህል ጋር የተያያዙ ነገሮች ናቸው። እኛ በዚህ ውይይት ውስጥ የምናነሳ የምንፈልገው ይሄ ነገር ከውበትና ከእንትን ጋር ተያያዘ ያለውን ሳይሆን ጤና ላይ ምን ሊያመጣ ይችላል የሚለውን ነገር ነው እየተነጋገርን ያለ ነው እና ኤርሚም አሁን እየጠቀሰልን በተለይ ከተለያዩ ነገሮች በተለያዩ የሰውነት አካሎቻችንን በውፍረትና ከመጠን ያለው ውፍረት እንዴት ሊጎዱ እንደሚችሉ ነው መነጋገር የምንፈልገው እንጂ ማንም ሰው በሰውነቱ መጠን በውፍረቱ መጠን መገለል ወይም መጠቃት የለበትም። ያ ነገር ግልጽ ማድረግ እፈልጋለሁ። መጀመሪያ ኤርሚም I think እዚህ ላይ ልትጨምር የምትችል ይመስለኛል።
አይ ትክክል ብለሃል ፍፄ። አንዱ ነገር እንደውም አሁን ለምሳሌ እዚህ አሜሪካ ሀገር አሁን ለምሳሌ obesity እና overweight ያላቸው በሽተኞች ያንን ነገር በሐኪም ጋር ራሱ ሄደው address የሚደረጉት ከ50% ያነሰ ነው እና ብዙ ጊዜ ምክንያቱ stigma ነው። Like ሰው አንዳንድ patient ኦችን ወይም ሰዎችን stigmatize እንዳይደረጉ ስለሚፈሩ ባለሙያዎች ሊሆን ይችላል። አንዳንድ ጊዜ ሰዎች ያንን ነገር ሲነሳባቸው ጥሩ ያልሆነ ስሜት ሊፈጥር ስለሚችል ማለት ነው። እና ግን like እውነታውን ደግሞ የተወሰነ ደረጃ ማወቅ ደግሞ በእንደዚህ አይነት ነገር ለሚጠቁ ሰዎች ደግሞ more motivation ም ሊሆን ይችላል። Like ያለውን የጤና ጠንቅነቱን ከታወቀ ያ ለውሳኔና ለለውጥም ያግዛል ማለት ነው። እና ከዛ አንጻር ብናየው ድሮ ትዝ ይለኛል በእኛ እድሜ ራሱ እኛ ሀገር ቦርጭ ያለው ሰው ጉዳይ ማስፈጸሚያ ምናምን ይባል ነበር። እስቲ ከረባት ጣል ላድርግበት ምናምን እንደው አንተ ከረባት ማስቀመጫ አለው ምናምን ይባል ነበር።
ከረባት ጣል ማድረግ።
እና ያ ነገር እንደው ከረባት ማስቀመጫ ሲሆን እድሜ ማሳጠሪያ እንደሆነ ከጊዜ በኋላ ነው ያየነው።
ያ
ጥሩ የሆነ የሚቀየር ነገር ነው እና የሚቀያየር ነገር ነው። ውበት የሚታይበት ነገር የሚቀያየር ነገር ነው በጊዜ ሂደት ማለት ነው።
እውነት ነው። በጣም ትክክል ነው። በተለይ በጤና ጉዳይ ስናነሳ like የጤና ጠንቅነቱን ወይም የጤና ላይ የሚያመጣውን ችግር ያው ዘርዘር አድርገህ ትገልጽልናለህ። ግን በግልጽ መታወቅ ያለበት ይሄ ከውበት ጋር በተያያዘ የሚመጡት ችግሮች የአመለካከትና የሰዎች ምልከታ ችግሮች ናቸው። እነሱ ከዚህ ጋር ምንም የሚያገናኛቸው ነገር የለምና ሰዎች ያን መቀየር አለባቸው። Stress አድርገን የምንሄደው ግን ጤና ላይ ጠንቅ ያመጣል፣ የምንኖረውን እድሜ ይቀንሳል ከልክ በላይ ውፍረት እና ያን ነገር ግን ማስተካከል አለብን።
መልካም፣
እንዴት አድርገን ነው እሱን እነጋገራለን የሚለውን ነው የምናየው እና
እስቲ ከበሽታዎች ጋር ተያይዘው እንዴ ልጥቀስልህ። አሁን ለምሳሌ ክብደት ያላቸው ሰዎች እንዴት ነው የተለያዩ በሽታዎችን ያጋልጣል ብለናል። አሁን ለምሳሌ የስኳር በሽታን ብናይ ይሄ የከፍተኛ ክብደት ያላቸው ሰዎች 10 እጥፍ በላይ ለስኳር በሽታ ተጋላጭ ናቸው። እንግዲህ ስኳር በሽታ ራሱን የቻለ ችግር ይፈጥራል። የልብ ችግር ይፈጥራል፣ ስትሮክ ይፈጥራል፣ የኩላሊት ችግር ይፈጥራል፣ gangrene ይፈጥራል፣ ብዙ ነገሮች ይፈጥራል እና ለዛ 10 እጥፍ ተጋላጭ ናቸው። አሁን ለምሳሌ የደም ግፊት ያላቸው ሰዎች ከአራቱ ሶስቱ የከፍተኛ ክብደት ያላቸው ሰዎች ናቸው። ስለዚህ ከደም ግፊት ጋር ተያይዞ የሚመጣ የልብ ድካም ሁሉንም ተጋላጭ ናቸው ማለት ነው። እኔ አሁን ለምሳሌ ባለሙያ በሆንኩበት በመተንፈሻ ችግሮች ራሱ የተዛባ ክብደት ያላቸው ሰዎች ለመተንፈሻ ችግር የተጋለጡ ናቸው። አንዳንድ ጊዜ ያ ክብደት በሰውነታቸው ዙሪያ በሚሆንበት ጊዜ ሳምባቸው እንደፈለገ እየተለጠጠ እየረገበ አይሄድም ማለት ነው። ስለዚህ ምንድነው የሚሆነው? የሳምባ አቅማቸው፣ የመተንፈሻ አቅማቸው፣ exercise tolerate የማድረግ አቅማቸው ይቀንሳል ማለት ነው። ከዛ በተጨማሪ ደግሞ በሚተኙበት ጊዜ ለእንቅልፍ መዛባት ችግርም ያጋልጣቸዋል። እኛ በ obstructive sleep apnea ለምንለው ማለት ነው። እና ለዛም የተጋለጡ ይሆናል። እነዛ ደግሞ ሲሆኑ የልብ ምታቸው ሊዛባ ይችላል። ለልብ በሽታ ሊያጋልጣቸው ይችላል። ለስትሮክ ሊያጋልጣቸው ይችላል። ጥሩ የሆነ የ quality ወይም ደግሞ ከእንቅልፋቸው ነቅተው productive ላይሆኑ ይችላሉ። በስራ ሄደው እንደ ልባቸው እንቅልፍ ሊጥላቸው ይችላል። ለዛ ነገር የሚያጋልጣል ማለት ነው። ከመጠን ያለፈ ክብደት obesity ለሰውነት ውስጥ እንግዲህ የማያጋልጠው ካንሰር የለም ማለት ይቻላል። በዋነኛነት ለሴቶች ካንሰሮች በተለይ የማህፀን ካንሰር፣ የኩላሊት፣ የ ovarian cancer፣ የጡት ካንሰር ያጋልጣል። በተጨማሪም የሆድ ዕቃ ካንሰሮችንም ደግሞ ያጋልጣል። የጣፊያ፣ የቆሽት ካንሰር፣ የጉበት ካንሰር እንዲሁም lymphoma ና leukemia ለሚባሉትም ያጋልጣል ማለት ነው። ያው ቅድም ጠቅሰነዋል። የስትሮክ እንትንንም ይጨምራል። በዋነኛነት እንግዲህ ክብደቱ በሚያመጣው ጫና የተነሳ ደግሞ የመገጣጠሚያ ችግር፣ ይሄ በጣም common ነው። በተለይ የጉልበታቸው የመገጣጠሚያ ህመም እና የዳሌያቸው hip joint የመገጣጠሚያ ህመም በጣም common ነው። በተለይ መጠኑ በጨመረ ቁጥር፣ የክብደቱ መጠን በጨመረ ቁጥር ማለት ነው። ከዛ በተጨማሪ እዚህ አሜሪካ ውስጥ አሁን እንግዲህ በፊት በፊት ሄፓታይትስ ነበረ ለ transplant በዋነኛነት ሰዎችን ለጉበት transplant የሚያጋልጣቸው የነበረው ማለት ነው። አሁን ግን በዋነኛነት እንግዲህ obesity ጋር ተያይዞ ወይም ደግሞ ከልክ ያለፈ ውፍረት ጋር ተያይዞ የሚመጣ የጉበት ችግር አንደኛው አጋላጭ ሆኗል ማለት ነው። እና እንደጠቀስኩልህ እንግዲህ ያልተጠቃ የሰውነት ክፍል የለም ማለት ይቻላል። Even እናቶች በሚያረግዙበት ጊዜ ከፍተኛ ክብደት ያላቸው ከሆኑ የስኳር በሽታ ይጋለጣሉ። ልጁም ደግሞ እናቶች ለእንደዚህ አይነት በሽታዎች ሲጋለጡ more ጽንስ የመጨንገፍ ነገር ይኖረዋል። ብዙ ነገሮች አሉ። የኩላሊት ጠጠር ሊኖራቸው ይችላል። የሐሞት ጠጠር ሊኖራቸው ይችላል። ለብዙ ነገር ሊያጋልጥ ይችላል ማለት ነው።
ያው እንትኑ የሰውነት ስብ መከማቸት በአጠቃላይ ሰውነት ላይ የሚያመጣው ነገር ይሄ አንዱ ቦታ እንደዚህ ብለህ የምትለው ነገር አይደለም። እና አንዳንድ ጥናቶች እንደሚያሳዩት እንደውም የእድሜ መጠንን በከፍተኛ ሁኔታ እንደሚቀንስ ነው። በተለይ ለምሳሌ ቅድም ስትጠቅስ ክብደትን ከምንለካባቸው መንገዶች አንደኛው BMI ወይም ደግሞ የሰውነት ውፍረታችንን ከቁመታችን ጋር በማነጻጸር የሚሰራው ratio ወይም ቁጥር ከ40 በላይ ከሆነ ከህይወታችን ከምንኖረው እድሜ እስከ 10 ዓመት በዚህ ምክንያት ብቻ ልናጣ እንደምንችል ያሳያል። እና I think 10 ዓመት በጣም ብዙ ዓመት ነው ከህይወታችን በዛ ምክንያት ብቻ መቀነስ ማለት። እና ብዙ ነገሮችን ዘርዝራቸዋል። ይሄ የልብ ህመም፣ በካንሰር፣ የነርቭ ህመሞች፣ የስኳር ህመም፣ ከማህፀን ህመም ጋር በተያያዘም ደግሞ infertility ወይም አለመውለድ አለመቻል ራሱ፣ የ period መዛባት፣ የተለያዩ ካንሰሮችን፣ የጨጓራ ህመም ራሱ መባባስ እና ብዙ ነገሮችን mention አድርጋቸዋል። እና አንድ እንትን አይደለም፣ በጣም ብዙ ዘርፍ ነው ጉዳቱ። ግን ስንገባ አንድ ያልተነጋገርነው ነገር ቀጥታ ውፍረትን የሚያመጣው ምንድን ነው? ብዙ ሰው ሲናገር የምሰማው አይ እኔ ተፈጥሮ ነው፣ ቤተሰባችን እንደዚህ ነው የሚል ነገር አለ። ከአብዛኛው ነገር ከየት የመጣ ነው? ውፍረትን በተመለከተ አብዛኛው contribution በምንድን ነው? ከምን የመጣ ነው?
ያው እንግዲህ like ስታየው በአለም ላይ ያለውን ስርጭት ራሱ ስታዩ፣ አሁን ለምሳሌ አሜሪካን ወስደህ ስታይ በ1910ዎቹ እና በ1920ዎቹ more የነበረው ችግር ተላላፊ በሽታዎች ነበሩ። ከዛ more like ሰው ወደ ከተማ እየበለጠ እየገባ ጽዳት እየጨመረ ሲመጣ፣ ንጹህ ውሃ አቅርቦት እየጨመረ ሲመጣ፣ ያ የተላላፊ ችግር እየቀነሰ ደግሞ more like ይሄ የልብ በሽታዎች በተለይ ከጉሮሮ ህመም ጋር ተያይዘው የሚመጡ rheumatic heart disease የሚባሉትን እንደዚህ አይነት ነገር ማየት ጀምሩ። ከዛ ሰዎች more ትራንስፖርት መጠቀም ሲጀምሩ፣ more sedentary ሲሆኑ፣ more የቤት የቢሮ ስራ መስራት ሲጀምሩ ደግሞ እንቅስቃሴ ሲቀር የዛኔ ደግሞ ክብደት መጣ፣ የልብ ችግር መጣ፣ ስኳር መጣ። የዛኔም ደግሞ more like የሚመገቡት ምግብ ራሱ እየተቀየረ ጣፋጭ የሆኑ ነገሮች የበለጠ አቅርቦት አላቸው፣ አይንቀሳቀሱም። ብዙ electronics exposure አለ፣ ቴሌቪዥኑ አለ፣ ምኑ አለ እና መጠጥ አለ። እነዚህ ሁሉ ነገሮች add up ሲያደርጉ ነው የክብደት የልክ ያለፈ ክብደት ያላቸው ሰዎች እየጨመሩ የሚመጣው እና ዋነኛነት ያው multifactorial environmental የሆነ ነገር ነው። ግን በዋነኛነት ግን ያው diet ነው፣ ምግብ አመጋገብ ባህሪ ነው። እና ከምታወጣው የበለጠ የምታስገባ ከሆነ ሰውነት spend ከሚያደርጉ ልክ እንደ ባንክ account ብታየው ከወር እስከ ወር የምታወጣው ወጪ ከምታስገባው ያነሰ ከሆነ ያው ትቀንሳለህ ማለት ነው፣ deposit ን ታጣለህ። የምታወጣው ወጪ ግን ከምታስገባው ያነሰ ደግሞ ከሆነ deposit ታደርጋለህ። ልክ እንደዛ ነው ማለት ነው። እና በዋነኛነት diet ነው። ከዛ በተጨማሪ ግን ለዛ የሚያጋልጡ የበለጡ like አንዳንድ ሰዎች በ genetics ሊኖር ይችላል። ያ contribution ኑ ግልጽ ስላልሆነ recommend አይደረግም። አሁን ለምሳሌ test ማድረግ genetic የሆነ ነገር test አይደረግም ለ obesity ያው። ስለዚህ እሱ አንድ ነገር ነው። ሁለተኛው በጣም unusually አንዳንድ ሰዎች መድኃኒት ላይ ሊሆኑ ይችላሉ ለዛ የሚያጋልጣቸው፣ ልክ እንደ ስቴሮይድ አይነት መድኃኒቶች ወይም ደግሞ ለአእምሮ ህመም የሚወሰዱ በጣም የተወሰኑ መድኃኒቶች ብቻ ለከፍተኛ ክብደት ሊያጋልጡ ይችላሉ። የተወሰኑ የሆርሞን በሽታ ችግሮችም ሊያጋልጡ ይችላሉ። እነዚህ በመጠን በጣም አነስተኛ ናቸው። ለብዙሃኑ ሰው ምክንያት አይሆኑም። ለብዙሃኑ ሰው ምክንያት የሚሆነው ይሄ የአኗኗር ዘይቤ ጋር ተያይዞ ያለው ነገር ነው። አመጋገብ፣ እንቅስቃሴ አለመኖር እና የሚመገቡት መጠኑ፣ portion ኑ፣ የምግብ quality ው፣ እነዛ ሁሉ ያላቸው ደግሞ የምግብ access፣ እነዛ ሁላ contribute ያደርጋሉ ማለት ነው።
የምግብ ድርሻ በተለይ በጣም እንትን አለው። በዓለም ላይ ያለው የካሎሪ አቅርቦት per person በ graph ሰርተውት አንድ የተሰራ ጥናት አለና በአደጉትና በተለያዩ ሀገሮችም ያሳዩልና I think አሜሪካ ከ 1960s ጀምሮ እስከ 2000 ባለው ጊዜ ውስጥ በአንድ ሰው ይኖር የነበረው የካሎሪ መጠን ከ2600 ወደ 3700 ያህል አድጓል per day፣ በአንድ ቀን የሚኖረው ማለት ነው። እና ይሄ የምግብ አቅርቦቱ መጨመር እንደ ልብ መሆንም የተለያዩ ብዙ factor ኦች አሉ። በግለሰብ ደረጃ የምናያቸው እነዚህ ብዙ መመገባችን እንደ አቅርቦት መገኘቱ እንዳለ ሆኖ በተለይ አውሮፓና አሜሪካ ላይ በተለይ ደግሞ ከተለያዩ ይሄ ከ farming bill ጋርም ተያይዘው ነው እነዚህ ብዙ እንትን ስላለው ምግቦች በጣም በርካሽ ይገኛሉ። ጣፋጭ ምግቦች እንደ ልብ ይገኛሉ እና ሰዎች ያን ነገር እንደ በቀላሉ እና ደግሞ የስራ ጫና መብዛትም ሰው ቤት ቁጭ ብሎ ጥሩ ምግብ ሰርቶ እንዳይበላ ጫና ስለሚያሳድር እነዚህ ነገሮች ሰው የሚመገበውን የካሎሪ መጠን እንዲጨምር ያደረጉ ይመስለኛል። እና እኛ ሀገር ያ ድህነቱ በተለያየ ጊዜ የመጣው ረሃብን ቢኖር መረጃው የሚያሳየው ያለን የካሎሪ አቅርቦት መጠን እየጨመረ እየጨመረ ነው የመጣው። እና የእኛ ባህሪ ግን more እንዳልከው ምግብ እየጨመረ የእኛ እንቅስቃሴ ግን እየቀነሰ እየቀነሰ ነው የመጣው። ያ ደግሞ ጥሩ balance አልፈጠረም ይመስለኛል።
ያም ጥንቃቄ ይፈልጋል። በተለይ like እንደ culture ራሱ እንደ እንትን ማድረግ ያለብን ማበልጸግ ያለብን ነገር ምንድን ነው? እንቅስቃሴን more የሚያደርግ ነገር like ሰዎች like አሁን ለምሳሌ ትምህርት ቤት የሚሄዱበትን distance like 20-30 ደቂቃ ከሆነ ምናልባት በእግር safe የሚሆንበት area ከሆነ ያንን ማድረግ understand ያንን ነገር እንዲያደርጉ ማድረግ ትራንስፖርት ከመጠቀም የተሻለ። አንዳንድ ጊዜ አለመኖሩ ትራንስፖርት ያ ሰው ባይኖረው የግድ በእግሩ ይሄድ ነበር። እና እንደዚህ አይነት ነገሮች accessible የሆኑ ነገሮች አንዳንድ ጊዜ ሰዎችን more ወደ sedentary life ይወስዳቸዋል።
More እንዳይንቀሳቀሱ ሶፋ ላይ እና ጠረጴዛ ላይ ብቻ እንዲቀመጡ ያደርጋቸዋል። እና ያንን ነገር target የሚያደርግ ነገር ነው ማድረግ ያለብን። እና ብዙ ጊዜ እነዚህ አይነት ነገሮች የእንትን ናቸው፣ የ culture ናቸው። አሁን ለምሳሌ የአንድ አካባቢ፣ አሁን ለምሳሌ የተወሰኑ የአውሮፓ ሀገሮችን ስታይ የ obesity መጠናቸው በጣም ዝቅ ያለ ነው ከሌላው የአውሮፓ ሀገሮች። አሁን አሜሪካ ከፍተኛ ነው የ obesity መጠናቸው ከአውሮፓ ጋር relatively ሲነጻጸር። ለምሳሌ አሜሪካ ውስጥ ኒውዮርክን ስታይ relative to other like ቅርብ ያሉ state ኦች ደግሞ አነስ ያለ ነው obesity። ምክንያቱም more እዚህ ኒውዮርክ አካባቢ በተለይ city ው ላይ ሰው public transport ነው የሚጠቀመው፣ በእግር ይንቀሳቀሳል፣ እንደዚህ አይነት ነገሮች አሉ። እና ይሄ culture ኡን build ማድረግ ያስፈልጋል። ከዛ ጋር ተያይዞ የሚመጡ ጤነኛ የሆነ አመጋገብን culture build ማድረግ ያስፈልጋል። ጤነኛ ያልሆኑ ምግቦችንም ደግሞ በተለይ አሁን ለምሳሌ እዚህ አሜሪካ ሀገር ስታይ በጊዜ ሂደት ከ1940ዎቹ ጀምሮ ከ animal source ወይ ደግሞ ከእንስሳት የሚገኘው የ fat መጠን እየጨመረ ነው የመጣው። እና ያንን ነገር consider አድርገው limit አድርገውታል። አሁን የተወሰነ ደረጃ ላይ ቆም ብሏል። እና ሌሎች ሀገሮች እንደ ቻይና፣ ኢንዲያ ደግሞ ስታይ በተለይ ቻይና እና Middle East ሀገሮች ላይ፣ መካከለኛው ምስራቅ ያሉ ሀገሮች ላይ ያ መጠኑ ደግሞ እየጨመረ እየመጣ ነው ማለት ነው። እና ከዛ ጋር ተያይዞ ደግሞ የስኳር በሽታ፣ የደም ግፊት፣ የልብ ችግር እንደዚህ አይነት ነገሮችም ደግሞ አንድ ላይ ተያይዘው ይሄዳሉ። እና ብዙ ነገሮቹ ይሄ በአገር ደረጃ እንደ ፖሊሲ የሚቀመጡ ነገሮች ቀስ በቀስ እያንዳንዱ ሰው ላይ ተጽዕኖ ይኖራቸዋል በጊዜ ሂደት። ስለዚህ አሁን ለምሳሌ እነዚህ fast food ኦች አሁን የተወሰኑ ሀገሮች እንዲገቡባቸው አይፈልጉም የ fast food chain ኦች፣ ምክንያቱም ጤነኛ የሆነ ምግብ ይዞብን አይመጡም ብሎ ስለሚያስቡ። የተወሰነ ደረጃ እንደዚህ ጣፋጭ መጠጦች ማለት ነው። አሁን ለምሳሌ ይሄ ጣፋጭ ነገር የሚገባባቸው መጠጦች እንደ ሶዳ ያሉ መጠጦችን የተወሰኑ ሀገሮች የተወሰኑ ቦታዎች ላይ school area ላይ restrict ያደርጉታል። ምክንያቱም ተማሪዎችን ያንን ነገር access እንዳይኖራቸው። ባለፈው እንዳወራነው ማጨስ ላይ አሁን ለምሳሌ restrict እንደሚያደርገው፣ tax እንደሚደረገው እነዚህን ነገሮችን ደግሞ በዛ area ላይ እንዳይኖሩ የማድረግ ነገር አለ። እና እንደዚህ አይነት ነገር ፖሊሲ ደረጃ ላይ ያሉ ለውጦች ራሱ እነዚህ ነገሮች control ከማድረግ አንጻር ጠቃሚ ናቸው ማለት ነው።
Obesity በተመለከተ like ብዙ ጊዜ ይሄ የገቢ ልዩነት፣ የድህነት መጠን እና በማህበረሰብ ውስጥ ያለው ይሄ የልዩነት ወይም የ class difference የምትላቸው ነገሮች በጣም እነሱ ራሳቸውን የቻሉ ከፍተኛ role አላቸው። እና ያ ነገር ደግሞ ራሱ balance ኡ በአደጉትና በአላደጉት ወይም ደግሞ developing በምንላቸው ሀገራት መሀል ያለው እንትን ራሱን የቻለ አንድ የሆነ sociological study የሚያስፈልገው ነው። እዚህ ሀገር በምትመለከትበት ጊዜ ጊዜ የሌላቸው በተለይ income inequality በጣም ከፍተኛ ያለባቸው state ኦች ወደ South በተለይ በምታይ አሜሪካ ውስጥ ብዙ obesity እንትን አለ። እና ሰው ለራሱ ጊዜ የማይኖረው ከሆነ፣ ሁለት ሶስት ስራ የሚሰራ ከሆነ፣ ከልጆቹ ጋር ጊዜ ማሳለፍ ማይችል ከሆነ እና የአይነት ጥድፊያ ያለው ኑሮ እንትን በሚልበት ጊዜ ይሄ obesity መጠን በዛ ይጨምራል። ምክንያቱም exercise ማድረግ አትችልም፣ ጥሩ ምግብ እንትን ማለት ማግኘት አትችልም፣ ጂም ሄደህ ለመስራት አቅሙ ወይም እንትኑ አይኖርህም እና እነዛ ነገሮች ይደምራሉ። Income inequality በጣም እዚህ ላይ role አለው፣ obesity ላይ role አለው። ወደ እኛ ሀገር ስትሄድ ደግሞ ቅድምም እንደጠቀስካቸው ጥናቶች ውፍረትና ከመጠን ያለፈ ውፍረት የሚታይባቸው ቦታዎች more affluent የሆኑ፣ more ገቢ ያላቸው ቦታዎች ናቸው። እና obesity ን ራሱ እንደ አንድ indicator ማየት ምንችል ይመስለኛል። ይሄ በ income inequality ን ከሚያሳዩን አንዱ ነገሮች ይመስለኛል። እና ችግሩን ስንፈታውም በጤና ፖሊሲዎች ብቻ ሳይሆን የ political decision ኦች፣ economic decision ኦች አብረው ያንን ነገር pattern ኡን መቀየር ይገባቸዋል ባይ ነኝ።
Yeah፣ እውነት ነው።
ከሐኪም አንጻር ብቻ አይደለም ማየት ያለብን፣ እንደ ሀገር ፖሊሲም ለማየት ያለብን የሚመስለኝ።
Yeah፣ እውነት ነው። ቅድም እንደው ሳንጠቅሰው አለፈ እንጂ አሁን ለምሳሌ አንተ ስትናገር አሁን ለምሳሌ በቂ የሆነ የቤተሰብ ጊዜ አለመኖር ስትል ትዝ ያለኝ ነገር ምንድነው? ህፃናት አሁን ለምሳሌ ያጠኑት ጥናት ላይ የህፃናት የክብደት ከፍተኛ ክብደት ያላቸው ህፃናት ከቤተሰብ እያለ አብረው ሲመገቡ ያላቸው እና ለብቻቸው ሲመገቡ ለውጥ አለው።
እና supervised የሆነ like አብረው የመብላቱ ራሱ ነገር ከዛ ለከፍተኛ ክብደት የመጋለጥ እድላቸውንም ይቀንሳል ማለት ነው። በተለይ ህፃናት ላይ ብዙ video game ላይ የሚያጠፉ ጊዜ ከሆነ more እንቅልፋቸው ይዛባል። More ቴሌቪዥን screen መኝታ ቤታቸው እንደዚህ አይነት ነገሮች ሲኖር more የእንቅልፍ ሰዓታቸው ይዛባል እና የእንቅልፍ ሰዓትና ሁኔታ ደግሞ ሲዛባ የተወሰኑ የሰውነት ሆርሞኖች ደግሞ ይዛባሉ። እነዛ ደግሞ የበለጠ የምግብ ፍላጎት ሊጨምሩ ይችላሉ እና የበለጠ ለእንቅልፍ መዛባት እና ለከፍተኛ የክብደት ችግር ሊያጋልጡ ይችላሉ ማለት ነው። እና በተለይ ህፃናት ላይ ጥንቃቄ ያስፈልጋል። እነዚህ አይነት ነገሮችን ቀድመን ነው መያዝ ያለብን።
ህፃናትን በተመለከተ እዚህ ጋር የምጠይቀን ብዙ ሰው ወይም ነው ከአንዳንድ informal ውይይቶችም የምሰማውን ነገር ለማንጸባረቅ ነው። የህፃን ውፍረት ችግር የለውም ሲያድጉ ይጠፋል የሚባል ነገር አለ እና የህፃናት ውፍረት ችግሩ ምን እንደሆነ እስኪ ትንሽ በደንብ ብታስረዳ ነው።
በጣም አሁን ያለበት ሁኔታ እና አካሄዱ በጣም የሚያስፈራ ነው። ከዚህ በፊት እንግዲህ አሁን ለምሳሌ የሁለት አይነት ስኳር በሽታዎች አሉ። አንደኛው የ type 1 የሚባለው፣ ሁለተኛው ደግሞ type 2 የሚባለው ነው። Type 2 የሚባለው የስኳር በሽታ ብዙ ጊዜ የምናየው ትልልቅ ሰዎች ላይ ነበረ። እድሜያቸው በተለይ 40 አካባቢ እና ከዛ በላይ የሆኑ ሰዎች ላይ። በሚገርም ሁኔታ በከፍተኛ ቁጥራቸው እየጨመረ የመጣው አሁን እድሜያቸው ከ18 ዓመት በታች የሆኑ ህፃናት ላይ ነው የሁለተኛ አይነት ስኳር በሽታ። እና ችግር የለውም የሚባል ነገር አይደለም። ብዙዎቹ ደግሞ ህፃናት፣ ብዙዎቹ ትልልቅ ሰዎች፣ ከፍተኛ የክብደት ችግር ያላቸው ሰዎች ብዙዎቹ በህፃናት ጊዜ የጀመራቸው ናቸው እና ስለዚህ ችግር የለውም ማለት አይቻልም። ይሄ የህፃን ልጅ ክብደት ይጠፋል ሲያድግ የሚባለው ነገር አሳሳች ነው የሚሆነው። በተቻለ መጠን ክብደትን ከስር ጀምሮ ባህሪን እያስተካከሉ ነው መያዝ ያለበት ማለት ነው እና ይሄ ይጠፋል የሚለው ነገር ትንሽ አሳሳች ነው። ጥሩ እንትን አይመስለኝም።
በሌላ መልኩ ደግሞ እንዲያዩት የሚገባው ነገር ምንድን ነው? በህፃንነት ያለ ውፍረት ብቻ ሳይሆን በህፃንነት ያለ malnutrition ደግሞ በጣም በመጎዳት ራሱ ደግሞ ለውፍረት መልሶ በከፍተኛ ላይ ወይም እድሜያችን ከፍ ባለ ጊዜ በምንሄድበት ጊዜ እንደሚያጋልጡ የሚያሳዩ ጥናቶች አሉ። ስለዚህ በአጠቃላይ የህፃናትን ጤና በጥሩ ሁኔታ በተመጣጠነ ምግብ መጠበቅ ተገቢ ነው። መጎዳትም የለባቸውም። ሲጎዱም የራሱ ችግር አለው። ተመልሶ እንደውም ለውፍረት ራሱ ያጋልጣል በሚያድጉበት ጊዜ በእንትን የተጎዱት። እና አሁን ኤርሚ አንተም እንደጠቀስከው ደግሞ ይሄ ውፍረት ደግሞ የልጅነት ብቻ ሳይሆን ያ ነገር ጉዳቱ ተያይዞ ወደ አዋቂነት በሚሄዱበት ጊዜም ተያይዞ የሚመጣ ችግር ስለሚያስከትል ልብ ማለታቸው ተገቢ ነው። ይሄን ያህል ካልን ይሄ ስርጭቱን ይመስላል፣ በምን ምክንያት ይመጣል ካልን አንድ ያልጠቀስነው ምናልባት ወደሚቀጥለው ገጽ ከመሄዳችን በፊት ሰዎች የእንቅልፍ ማጣትን ከውፍረት ጋር ብዙ የሚያገናዝቡት አይመስለኝም። ከስራም ጋር ይሁን በምንም ምክንያት stress፣ sleep ማጣት ያላቸውን ነገር እዚህ ላይ ብትጠቅስልን ኤርሚ።
ያው like እንቅልፍ ማጣት፣ እረፍት ማጣት በአጠቃላይ የተወሰኑ የሰውነትን የሆርሞን መጠኖች ያዛባል። Stress ሆርሞኖች ይጨምራሉ። በተለይ ደግሞ በዚህ ከስብ ሰውነት ክምችት ጋር ተያይዘው የሚመጡ እና የምግብ ፍላጎታችንን የተወሰነ ደረጃ የሚገድቡ ወይም የሚቆጣጠሩ appetite suppressant እና stimulant የሚባሉ ሆርሞኖችን ያዛባል። እና በቂ እንቅልፍ አለማግኘት እና በተለይ የተዛባ እንቅልፍ ላይ መሆን፣ stressed መሆን፣ ጫና፣ የጭንቀት ጫና መኖር፣ ምን እንደዚህ አይነት ነገሮች የበለጠ ለክብደትም ለተዛባ የክብደት ችግር ሊያጋልጥ ይችላል ማለት ነው። እና እንቅልፍ ችግር መዛባት ራሱ ለከፍተኛ ችግር የክብደት ችግር ሊያጋልጥ ይችላል። ያ ደግሞ ከፍተኛ የሆነ የክብደት ችግር ደግሞ ራሱ በራሱ ደግሞ የእንቅልፍ ችግር ይፈጥራል እና አንዱ አንዱን እየፈጠረ ልክ እሳት እንደተቀጣጠለ ቤንዚን እንደመጨመር ነው የሚሆነው ማለት ነው።
የከፍተኛ ውፍረትን እንዴት አድርገን እንከላከላለን? እንዴት አድርገን ነው መቀነስ እንችላለን? ክብደታችንን እንዴት አድርገን እንትን እንቀንሰው የሚል ጥያቄ በጣም ብዙ ሰው ነው ያለው። በጣም ብዙ ደግሞ መልሶች በዛው ልክ ነው ያሉት። የተዛቡ መልሶችም የተሳሳቱ መልሶችም በዛው ልክ ነው ያሉት። መድኃኒት መሸጥ የሚፈልጉ፣ ምግባቸውን መሸጥ የሚፈልጉ፣ ማሽኖቻቸውን መሸጥ የሚፈልጉ የተለያየ መረጃ ስለሚያዛቡ ስለ እንዴት አድርገን ከዚህ ውይይት ይህን የሚያዳምጡ ሰዎች አንድ በጣም አጠር ያሉ ሶስት ወይም የተወሰኑ እርምጃዎችን ንገሩኝ። እንዴት አድርጌ ነው ክብደቴን መቀነስ የምችለው፣ ጤናዬን መጠበቅ የምችለው ቢሉ እንዴት አድርገህ ነው የምትመክራቸው?
በዋነኛነት እንግዲህ ያው ቁጭ ብሎ like ምን አይነት ምግብ ነው የምመገበው፣ በቀን ምን ያህል ነው የምመገበው፣ portion የምን አይነት ነው የምመገበው፣ ምግብ ምንድን ነው የሚሉትን ምግብ ላይ ያለውን ነገር ማወቅ ያስፈልጋል። አንዳንድ ጊዜ ባለሙያ ያለበት አካባቢ ደግሞ ከሆኑ የምግብ ባለሙያ dietitian ኦችን ማናገር ይቻላል። ከዛ በተጨማሪ ከምግብ ጋር ደግሞ በተጨማሪ ደግሞ እንዴት ነው የእንቅስቃሴ የዕለት ተዕለት እንቅስቃሴ እንዴት ነው የሚለውን ነገር ማየትም ያስፈልጋል። አሁን ለምሳሌ ከአልጋ ወደ መኪና፣ ከመኪና ወደ ቢሮ መቀመጫ፣ ከቢሮ መቀመጫ ወደ ቤት ሶፋ፣ ከዛ አልጋ cycle፣ ምንም ሌላ እንቅስቃሴ የሌለው ከሆነ ለዛ ነገር ደግሞ ተጋላጭ ነው። ከዛ ደግሞ እንዴት ነው ቁጭ ብለህ እረፍት ላይ የአልኮል አጠቃቀም እንዴት ነው፣ ምን ያህል ነው እንትን የሚለው፣ socialize ሲደረግ ነው ወይ፣ ራሱን የቻለ ነገሮች አሉ። ከዛስ እረፍት አደርጋለሁ ወይ፣ stress እንዳይኖረኝ የህይወት ጫና እንዴት ነው እቆጣጠራለሁ ወይ፣ እንደዚህ አይነት ነገሮችን ደግሞ ማየት ያስፈልጋል። እና እነዚህን ነገሮች ሁላ ሰው ካየ በኋላ የቱ ጋር ነው እንግዲህ መቀየር የሚችለው፣ የትኛውን ነገር ደግሞ attainable የሆነ ነገር ደግሞ ማስቀመጥ ያስፈልጋል። ብዙ ሰው ከክብደት መቀነስ ጋር ተያይዞ በጣም የሆነ በእኛ ሀገር ያው እንግዲህ እንቁጣጣሽ ወቅት ላይ ወይ ደግሞ በዚህ ሀገር ላይ አዲሱ ዘመን መለወጫ ላይ ሰዎች ፕላን ያወጡና በጣም aggressive first የመጀመሪያዎቹ ሁለት ሶስት ላይ 3 ወራት ይሞክሩና ከዛ በኋላ ወይ ይጎዳሉ ወይ ይደክማቸዋል፣ እንትን ይላሉ፣ ከዛ ያቆሙታል፣ እንደገና ወደ ነበረው ይመለሳሉ ማለት ነው። እና በጣም reasonable የሆነ አሁን ለምሳሌ ክብደት ሲቀነስ ከ1 ፓውንድ በሳምንት በላይ recommend አይደረግም። ከዛ በላይ ስትሄድ more physiologic አይሆንም፣ ተመልሰህ rebound የማድረግ ወደ በፊት ወደ ነበርክበት የመመለስ እድሉ ከፍተኛ ነው ማለት ነው። እና እንደዚህ አይነት ነገሮችን ማወቅ ያስፈልጋል። እና እኔ personally favor ማድረገው ነገር ምንድን ነው? አንደኛ food portion መቀነስ። ስንመገብ በጣም እስክንጠረቃ በጣም እስክንጠግብ ሳይሆን መመገብ ያለብን የተወሰነ ደረጃ ምንድን ነው የሚባለው በቁጥር እንደውም 70% 80% ሞላ ስትል አቁም ነው። እስከዛም ደረጃ መሄድ ላያስፈልግ ይችላል። ስለዚህ የምንመገበው መጠኑን መቀነስ፣ ቁጥሩን መቀነስ ላይኖርብን ይችላል። መጠኑን መቀነስ በአንድ ወቅት ላይ የምንመገበው እሱ ነው። ሁለተኛ calorie count ማድረግ ቢቻል access ኡ ያለን ሰዎች ከሆንን የተለያዩ app ኦች አሉ፣ ስልካችን ላይ ጭነን የምንመገበውን ነገር record ማድረግ ያንን ባህሪ ማስረጽ። ሶስተኛ ደረጃ ቢቻል አነስተኛ ሆነዋል። ለምሳሌ ኦንላይን መግዛት የሚቻል access ላላቸው ሰዎች የቤት ውስጥ መለኪያ ሚዛኖች አሉ እና ቢያንስ በሳምንት ሁለቴ፣ በሳምንት አንዴ የዛ አይነት የክብደት መቀነስ እንትን ውስጥ ያሉ ሰዎች ያንን ቢያደርጉ ይመከራል። ሌላ ደግሞ more ውሃ መጠጣት። በጣም የሚገርም ነገር እዚህ ሀገር ብዙ ፈሳሽ መጠጣት ሲባል ሰው healthy ስለሚመስለው juice like pure juice ምናምን እያሉ የሚሸጧቸው አሉ እና እዛ ሄደህ ካሎሪውን ስታየው ስኳር በጥብጠህ መጠጣት እንደማለት ነው እና መጠንቀቅ ያስፈልጋል። እነዛን ነገሮች ማድረግ ያስፈልጋል ማለት ነው እና more ውሃ መጠጣት ነው እንጂ ጣፋጭ ያሉ ነገሮችን ማስወገድ። ከዛ ደግሞ የምንመገበው ምግብ ደግሞ የ quality ው ምንድን ነው? Like more healthy እና whole food የሆነ አይነት ምግቦችን መመገብ፣ like ብዙ ፍራፍሬ እና አትክልቶችን መመገብ፣ እህሎችን ደግሞ ስንመገብ ከነ ሙሉ whole grain የሆነው ነገር። የእኛ ሀገር ምግቦች ብዙ ጊዜ ጥሩዎች ናቸው። ጤፍ ጥሩ ነው። ከዛ ጋር ከጤፍ ጋር ከእንጀራ ጋር ተያይዘው የሚቀርቡ ብዙዎቹ ወጦች ጥሩዎች ናቸው እና መጠኑና ቅባትነቱን መቀነስ የተወሰነ ደረጃ ያስፈልጋል። ከዛ የምንችል ከሆነ ቀን በቀን የተወሰነ ደረጃ እንቅስቃሴ ማድረግ ያስፈልጋል። ቢያንስ ቤት ከገባን በኋላ ከመግባታችን በፊት የተወሰነ ደረጃ መንቀሳቀስ ያስፈልጋል። ቢቻል በሳምንት 3 ጊዜ exercise ብናደርግ ጥሩ ነው። እንቅስቃሴ ማድረግ ክብደቱን ለመቀነስ ሙሉ በሙሉ የመጥቀም እድሉ ከፍተኛ ባይሆንም የቀነስነውን ክብደት ግን እንድንጠብቅ ያደርገናል ማለት ነው እና እንደዚህ አይነት ነገሮች አሉ። ስለዚህ በዋነኛነት ምግብ፣ እንቅስቃሴ፣ በዙሪያችን ያለውን አኗኗር ዘይቤያችንን ማየት እና ተገቢና እንትን ያልሆነ በጣም ከልክ ያለፈ ጎል አለማስቀመጥ፣ የምናስቀምጠው ጎል የምንደርስበትና መቀየር የምንችለው መሆን መቻል አለበት። ከዛ በተጨማሪ እነዚህ group ኦችን attend ማድረግ፣ motivate የሚያደርጉ ሰዎችን ጋር እንትን ማድረግ፣ ቅርብ ያሉ like አሁን ለምሳሌ የእንቅስቃሴ ምናምን group ኦችን join ማድረግ፣ እንደዚህ አይነት ነገሮች ሊጠቅም ይችላል። የበለጠ ለዛ ነገር motivate ሊያደርገን ይችላል። ከዛ ባለፈ ግን በጣም ከፍተኛ የሆነ የተዛባ ክብደት ያላቸው ሰዎች እና ክብደቱ ጋር ተያይዘው የሚመጡ የህመም ችግሮች የተፈጠሩባቸው ሰዎች ደግሞ አንዳንድ ሰዎች ለተጨማሪ የ endoscopy procedure ሊሆን ይችላል ወይ ደግሞ bypass surgery አይነት ነገሮች እንትን ሊሆኑ ሊያስፈልጋቸው ይችላል ማለት ነው። እና እነዚህ በጣም የተወሰኑ ሰዎች እና እነዚህ ቅድም ያልኳቸውን ነገሮች fail ያደረጉ ሰዎች፣ አሁን ያልኳቸውን ነገሮች ላይ በቂ የሆነ ለውጥ ማምጣት የማይችሉ ሰዎችን ለዛ recommend እናደርጋቸዋለን ማለት ነው።
እንግዲህ በደንብ በግልጽ አስቀምጠዋል። ዋና ነገሮች ምንለው መጀመሪያ የምናስገባውን የካሎሪ መጠን መቀነስ ነው። ከዛ ባለፈ በዛ ምክንያት የምናገኘውን የክብደት መቀነስ ለመጠበቅ ደግሞ አካላዊ እንቅስቃሴ በተገቢ ሁኔታ ማድረግ ተገቢ ነው። አካላዊ እንቅስቃሴ ማድረግ ደግሞ ክብደትን ለመቀነስ ብቻ ሳይሆን የልባችንም ጤንነት ለመጠበቅ፣ የጡንቻ መጠናችንም ደግሞ ለማጎልበት ይረዳል። ከዛ ባለፈ የተለያየ አይነት የ diet አይነቶች ቢመጡም ዋናው ግን consistency ወይም adherence የምንለው ወይም ያንን ነገር ጠብቆ መቆየት ነው። እና ሶስት ነገሮች ያልከው ካሎሪን መቀነስ፣ የምንበላውን በ portion ሊሆን ይችላል፣ የምንመገባቸው ምግቦች አይነት መቀየር፣ አካላዊ እንቅስቃሴ ማድረግ እና ባህሪያችንን ደግሞ አንድ ወጥ ማድረግ ነው። የ diet ኡ አይነት የምንከተለው ሳይሆን ባህሪያችን ወጥ ሆኖ መቀጠል የመሄድ አዝማሚያችን ምን ያህል ነው የሚለው ነው እንግዲህ ከዚህ ወሰድን ነው። ሁሉም ሰው ያን ቢከተል I think ጥሩ ውጤት ማግኘት ምንችል ይመስለኛል። ይሄ ነው የሚረዳው፣ ይሄ ነው የሚረዳው ወደሚለው detail ውስጥ ሳንገባ ማለት ነው። ከዛ ባለፈ ቅድም መጀመሪያ እንደጠቀስነው አሁንም ቢሆን ለሰዎች ማስታወስ የምንፈልገው ነገር የውፍረትን በተመለከተ አንስተን የምነጋገረው የሚያመጣቸውን የጤና ችግሮች እንዴት አድርገን መከላከል እንችላለን በሚለው ነው። እና ከውበት ከመልክ አንጻር እያየን ግን ሰዎችን የተለየ አይነት ስሜት እንዲሰማቸው የማድረግ አንደኛ ኃላፊነት የጎደለው ነገር ነው። ሌሎችን ደግሞ የአእምሮ ጫና፣ ድብርትና ሌሎች የስነ ልቦና ጫናዎችን ሊያሳድር ስለሚችል ንግግራችን፣ ምልከታችን በጣም sensitive እና እንትን ያለ መሆን አለበት፣ የተቆጠበ መሆን አለበት የሚለውን ምክር አሁንም ማስተላለፍ ፈልጋለሁ።